የኢትዮጵያ ቤተሰብ መምሪያ ማህበር የስነ ተዋልዶ ጤና አገልግሎትን በማስፋፋት የእናቶችና ህጻናት ሞትን ለመቀነስ እያደረገ ያለውን ጥረት አጠናክሮ እንደሚቀጥል አስታወቀም።
ማህበሩ 28ኛውን የደቡብ አካባቢ በጎ ፈቃደኞች አባላት ዓመታዊ ስብሰባ ባደረገበት ወቅት ንግግር ያደረጉት የኢትዮጵያ ቤተሰብ መምሪያ ዋና ስራ አስኪያጅ አቶ ጌታቸው ሀብቴ ማህበሩ በስነ ተዋልዶ ጤና፣ በቤተሰብ ምጣኔ አገልግሎት፣ በኤችአይቪ ኤድስና የአባላዘር በሽታዎችን በመከላከልና በመቆጣጠር በኩል እያከናወናቸው ያሉ ተግባራት መንግስት የጤና እቅዶቹን ለማሳካት የሚያደርገው ጥረት እያገዘ እንዳለ ገልጸው፣ በተለይም በማህበሩ የሚሰጡ አገልግሎቶች በየጊዜው እየተሻሻሉ በመምጣታቸውና የአጭርና የረጅም ጊዜ የቤተሰብ እቅድ ተገልጋዮች ቁጥር በየጊዜው እየጨመረ መምጣቱን ተናግረዋል።
የማህበሩን የ2021 ዓመታዊ ሪፖርት ያቀረቡት የማህበሩ አማካሪ ቦርድ አባል የሆኑት ዶክተር ብርሃን ደመቀ በበኩላቸው የኢትዮጵያ ቤተሰብ መምሪያ ከ50 ዓመታት በላይ የተለያዩ የማህበረሰብ ክፍሎችን ሲያገለግል የቆየና እያገለገለ የሚገኝ ማህበር ሲሆን፣ ማህበሩ ከዚህ በተሻለ እንዲጠናከርና ተደራሽ እንዲሆን ከተለያዩ መንግስታዊ የሆነ መንግስታዊ ካልሆኑ አካላት ድጋፍ እንደሚሻ ገልጸው፣ በቀጣይም በስነ ተዋልዶ አገልግሎት ላይ ከፍተኛ ውጤት ለማስመዝገብና ለዜጎች ተደራሽ ለመሆን የአገልግሎት መስጫ ተቋማትን በማስፋፋት እንደሚሰራ ተገልጿል ስትል ባልደረባችን ሂሩት እምቢያለ ዘግባለች።